ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
ምክንያቱም ዝሙት ሰራ ስትል አንድ ሰው ከባድ ነገር ነው። ስለዚህ መጠንቀቅ ነው። የሰው ስም ለማጥፋት ጥንቃቄ ያስፈልጋል። ሚስቱና ግን ሰርታ አይታደሙ وإن سكت سكت على مثل ذلك፣ በዚሁ በትልቅ ጉዳይ ነው ዝም ያለው። ከባድ ነው። ይሄ ደዩስነት ነው። ዝሙት እየሰራች እያየ ከባድ ነው። አላህ ይጠብቃል። قال فسكت النبي صلى الله عليه وسلم፣ አብዱላህ ኢብኑ ዑመር ምን አሉ? የአላህ መልእክተኛ ዝም አሉ። فلم يجبه መልስ አልሰጡትም። فلما كان بعد ذلك ከዚህ በኋላ የሆነ ጊዜ ማለት ይሄን ተጠይቆ ከሄደ በኋላ ከዛ በኋላ أتاه መጣላቸው። فقال إن الذي سألتك عنه ያዛን ጉዳይ እኮ የጠየቅኩ አንድ ሴት በባሏ ላይ እንደዚህ እንደዚህ አንድ ሰው ሚስቱን እንደዚህ ፋሒሻ ላይ መጥፎ ነገር ላይ ወድቃ ቢያገኛት ምን መስራት አለበት ብዬ እኮ የጠየቅኩህ እኮ ጉዳይ አላቸው። إن الذي سألتك عنه የሚለው እሱ ነው። قد ابتليت به በሱ እኮ የተፈተንኩት እኔ ነኝ። የኔ ሚስት ናት እኮ። فأنزل الله عز وجل هؤلاء الآيات አላህ እነዚህን የቁርአን አንቀጾች አወረደ። في سورة النور በሱረቱ ኑር ላይ والذين يرمون أزواجهم የሚለውን فتلاهن عليه በሱ ላይ አነበቡለት። ووعظه የአላህ መልእክተኛ أهون من عذاب الآخرة። ለምሳሌ እንደ ሙስሊም እንደ ኢስላም ህግ ዝሙት የሰራ ሰው ተቀጥቅጦ ይገደላል አይደል? አሁን መቀጥቀጡ ሲባል ከባድ ነው አይደለኛ? በጠጠር ተቀጥቅጦ ሲገደል አኼራ ከሚደርስበት ቅጣት አንጻር ይሄ ምንድነው? ቀላል ነው። እዚህ ከተቀጠቀጠ ከፋራ ማለት ነው። እዛ ምን የለበትም? ቅጣት የለበትም ማለት ነው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ከአኼራ ቅጣት የዱንያው ቀለል ያለት ነው። أهون من عذاب الآخرة فقال والذي بعثك بالحق ኧረ በጭራሽ ያ በእውነት በላክ ጌታ የሆነብኝ ما كذبت عليه እኔ በሷ ላይ በጭራሽ አልዋሻውም አላቸው። ይሄ እንግዲህ ከባድ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ይሄን ሲላቸው የአንድ ሰው አዳመጧ፣ ፍርድ አልሰጡም። አየህ የሆነ ሰው ስም ፍርድ እንዳሰጥ ባልና ሚስት እንዲህ እንዲህ ያለች ምናምን ብሎ ሽምግል ከሆነ እሱም ብቻ ሰምተህ እሷ ላይ እንትን እንዳትፈርድ እሷንም ትጠራለህ። ግልጽ ነው አይደል? ነብዩ ሰለላሁ ዐለይሂ ወሰለም ثم دعاها ጠሯት፣ فوعظها ገሰጿት፣ መከሯት፣ وأخبرها أن عذاب الدنيا أهون من عذاب الآخرة የዱንያ ቅጣት ከአኺራ ቅጣት አንጻር ቀላል የሆነ ነው። በጣም የአኺራው ከባድ ነው፣ የዱንያው ቀላል ነው። قالت لا والذي بعثك بالحق እሷም አለች በዛ በእውነት በላከ ጌታ ሆነብኝ إنه لكاذب እሱ ውሸታም ነው አለች። فبدأ بالرجل በሰውየው ጀመሩ። فشهد أربع شهادات بالله إنه لمن الصادقين እሱ ከእውነተኞች ነው፣ በአላህ ይሁንብኝ፣ በአላህ እምላለሁ፣ በአላህ የአላህ ምስክሬ ነው እያለ አራት ምስክር በራሱ ላይ መሰከረ። والخامسة أن لعنة الله عليه አምስተኛው ደግሞ ምንድነው? أن لعنة الله عليه إن كان من الكاذبين የአላህ እርግማን በሱ ላይ ይሁን እሱ ውሸታም ከሆነ። ثم ثنى ከዛም ቀጠሉና بالمرأة በሴቷ አስቀጠሉ። فشهدت أربع شهادات بالله በአላህ ለአራት ምስክሮች መሰከረች። በአላህ ይሁንብኝ በጭራሽ ወላሂ እያለች إنه لمن الكاذبين እሱ ከውሸታሞች ነው። والخامسة አምስተኛው የሚሆነው ደግሞ ለሷም أن غضب الله عليها إن كان من الصادقين የአላህ ቁጣ በእኔ በሷ ላይ ይሁን እሱ ከእውነተኞች ከሆነ። ثم فرق بينهما የአላህ መልእክተኛ አለያዩ። በቃ እነዚህ ሰዎች መቼም መጋባት አይችሉም። መቼም አግብታ ብትፈታ ምን ቢል መቼም መመላለስ የማይችሉ ሰዎች አንዱ ማን ናቸው? በእርግማን የተለያዩ ናቸው። ከዚህ በፊት ስለ ፍቺ ላይ ትንሽ ተመልክተናል። ثم قال ከዛም የአላህ መልእክተኛ ነው الله يعلم አላህ ያውቃል أن أحدكما كاذب ከሁለት አንዳችሁ ውሸታም فهل منكما تائب አያችሁ ጊዜ ይሰጡ ከእናንተ መካከል የሚመለስ አለ ተውባ የሚያደርግ አለ አትመለሱ እያሏቸው ነብዩ ሰለላሁ አሁንም ማባበል ጀመሩ። ثلاثا ሶስት ጊዜ አይ አሉ። وفي لفظ በሌላ ዘገባ لا سبيل لك عليها በሷ ላይ ምንም መንገድ የለም በቃ አብረ መኖር አትችልም ሲሉት قال يا رسول الله ما لي ገንዘቤ አላቸው። قال لا مال لك ለአንተ ገንዘብ የለም إن كنت صدقت عليها በሷ ላይ እውነት ብለህ እንደሆነ እንዳልከ እውነት ፈጽማ ከሆነ فهو بما استحللت من فرجها ብልቷን ሐላል ያደረክበት ነው። የዛኔ ኒካ ስታስር መህር ተቆርጦ ሽምግልናው ምኑ ሻሂዶች ሆነው ሰጥቻለሁ ተቀብያለሁ ብለህ አብረህ ተኝተሃል። ብልቷን ሐላል አድርገሃል፣ ግንኙነት አድርገሃል። የዚህ ጊዜ መህር ምን ሆኗል? የእሷ ሐቅ ሆኗል ነው።
وإن كنت كذبت ዋሽተህ እንደሆነ ደግሞ عليها በእሷ ላይ فهو أبعد لك منها ካንተ የራቀ ነው አሉት ነብዩ ሰለላሁ ዐለይሂ ወሰለም። ካንተማ በጣም የራቀ ነው ከሷ የገንዘቡ ነብዩ ሰለላሁ ዐለይሂ ወሰለም በዚህ መልኩ ነገሩ። ስለዚህ ሁለት ሰዎች ከተረጋገሙ መቼ መመላለስ እንደማይችሉ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ይህን ብለዋል። ስለዚህ ጥንቃቄ ይፈልጋል። ተነስቶ ዝም ብሎ አንድ ሰውን በዝሙት ስም መስደብ ከባድ ነው። اجتنبوا السبع الموبقات፣ ሰባት አጥፊ ስራዎችን ተጠንቀቁ ብሎ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ከተናገሩበት ሐዲስ አንዱ ምንድን ነው? قذف المحصنات المؤمنات الغافلات፣ ሙእሚን የሆነች ጥቡቅ የሆነች ከዝሙት ዘንግ የሆነችን ሴት በዝሙት ስም መስደብ ከባድ ወንጀል ነው። ስለዚህ እኛ በተለምዶ አንቺ እንደዚህ አንቺ እንደዚህ እያልን እንሳደባለን። ይሄ ጥንቃቄ ይፈልጋል። ከባድ ጉዳይ ስለሆነ ጥንቃቄ ይፈልጋል። ስለዚህ የሐዲስ ብዙ የሚያስተምሩን ትምህርቶች አሉ። ከዛ መካከል ጥንቃቄ ጥርጣሬን በልክ ማድረግ ነው። ማለት ምንም ደግሞ ደዩስ መሆኑም አያስፈልግም። ከመጠን በላይ የሆነ ጥርጣሬ ደግሞ ለዛ አይነት ድርጊት ይከሰታል። እንደውም ይኸው ቀጣዩን ሐዲስ እንየው፣ አንድ አይነት ተመሳሳይ ስለሆነ ቀጣዩን ሐዲስ እንየው። وعنه ይላል አብዱላህ ኢብኑ ዑመር ስለሆነ رضي الله عنهما أن رجلا رمى امرأته አንድ ሰው ሚስቱን በዝሙት ከሰሳት። أن رجلا አንድ ሰው رمى امرأته ሚስቱን በምን ጠራት? ዝሙት ሰርታለች አለ። وانتفى من ولدها وانتفى من ولدها ከልጇ ምን አደረገ? የኔ አይደለም ብሎ ወደ እሷ አስጠጋ፣ አገለለ። የኔ አይደለም አለ። ዝሙት ሰርታለች። የተወለደው ልጅ የማን አይደለም? መጀመሪያ ልክ የዛኛው ላይ ያለው ህግ እዚህ ላይ አለ። ምን ምስክር ይመሰክራል እየማለ ወላሂ እኔ እውነቴን ነው እሷ ውሸቷን ነው እያለ ይላል። ከዛ በኋላ فتلاعنا ማለት እንዲረጋገሙ አዘዟቸው። كما قال الله تعالى አላህ እንዳለው ማለት ነው። ثم قضى ከዛም ወሰኑ بالولد للمرأة ልጁን ለማን ወሰኑ? ለሷ ወሰኑ። وفرق بين متلاعنين በሁለቱ ተረጋሚዎች መካከል ደግሞ ለያዩ አለያዩዋቸው፣ እንዲፋቱ አደረጓቸው። ከዛ በኋላ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ስለዚህ ላይ በቃ ዝሙት ሰርታለች አለ። ልጁም ደግሞ የኔ አይደለም ብሎ ተናገረ። ከዛ የዚህ ጊዜ እዛኛው ላይ ያለው ህግ እዚህ ጋር ይሰራል። ምን ህጉ ማን ነው ይመጣሉ እዚህ ላይ والخامسة أن لعنة الله عليه إن كان من الكاذبين የሚለው ልክ እዚህ ላይ የሚሰራ ነው። እሷም ደግሞ والخامسة أن غضب الله عليها إن كان من الصادقين። فتلاعنا ማለት ተረጋገሙ ማለት فتلاعنا ተረጋገሙ ማለት ያውን ያልኩት ነው። ثم قال الله ثم كما قال الله تعالى አላህ እንዳለው አለ። ثم قضى بالولد للمرأة ልጁ ግን እሱ የኔ አይደለም ካለ እሷ መውለዷ ምንድን ነው? እርግጥ ነው አይደል? ምንድን ነው ይባላል? እናትነት እውነት ነው፣ አባትነት እምነት ነው ይባላል አይደል? አባትነት እምነት ነው፣ እናትነትን እውነት ነው። ሰው ወልደዋለች፣ አባቱ በእምነት በቃ አዎ በቃ ልጅ ነው ብሎ ስላመነ ግልጽ ነው አይደል? እዚች ጋም ይሄን ልጁ የእሷ መሆኑ ግልጽ ስለሆነ የአላህ መልእክተኛ ሰለላሁ ለእሷ በሁለቱ ተረጋጋሚዎች መካከል ግን ለያዩዋቸው እንዳይ በቃ አንተም ልክ እንደመጀመሪያው እንደቀራነው ሐዲስ መቼም መገናኘት አይችሉም አሉ። ስለዚህ ይሄኛውም ደግሞ ከባድ የሚያስተምረን ነገር ምንድነው? አጉል ጥርጣሬ ሲበዛ በጣም ነገር ሲበዛ ፍቺዎች እንዲከሰቱ ይደረጋል። አንዳንዱ በቃ ዝም ብሎ ጥርጣሬ አለ። ይሄ ከባድ ቅናት ያለበት ሰው ቅናት አያስፈልግም አይደለም እ ቅናት የሌለበት ሰው لا يدخل الجنة الديوث ነው። ቅናት የሌለው ቅናት ግን ምንድነው? እዚህ ጋር በኸውፍ ነው። በዲን ልትቀና ይገባል። ሰው እንደፈለግ ሲያደርግ ልትቃጠል ይገባል። እህትን አቅፎብህ ሲሄድ አሃ ማሻአላ ልትል አይገባም። ልትቀንዴት ብለህ ልትቆጣ ይገባል። ማንም ዱርዬ ሲያቅፋት አንተ እንዴት ትደሰታለህ? ባለቤትን አስሩ በጭራሽ ይሄ ያስፈልጋል። ቅናት በጭራሽ መሆን የለበትም።
ግን ድንበር ያለ ሲሆን ግልጽ ነው አይደል? ወደ ጥርጣሬ፣ ወደ መጥፎ ጥርጣሬ የሚወስድ፣ በቃ በሆነ ምክንያት አሰላም አለይኩም ብሎ ከሆነ ወይ ዘመድ ይሆናል ምናምን ምን ይሆናል የሆነ ጥርጣሬ ውስጥ እንደዚህ ለምን ምንድን ይላል፣ ትዳሩን ያናጓል። አጉል ጥርጣሬ ውስጥ በጣም ከባድ ጥርጣሬ ውስጥ መግባት አያስፈልግም። ይሄ ሲሆን ትዳሩ ይናጋል ማለት ነው። አንዳንዱ በቃ ይቀመጥና ሸይጣንም ደግሞ ምን ይለዋል? ምንድነው እናንተ ከምትጠራጠሩት ከፊሉ ምንድነው? ሱረቱ ሁጁራት ላይ اجتنبوا من الإثم አደ ምንድነው? يا أيها الذين آمنوا اجتنبوا كثيرا من الإثم ምንድነው ይፈል إن بعض الظن إثم እቺን ይፈል إن بعض እናንተ ከምትጠራጠሩት ከፊሉ ምንድነው ወንጀል ነው አለ። ከፊሉ ወንጀል ነው ቁርአን ያለ إن بعض الظن إثم እናንተ ከምትጠራጠሩት ከፊሉ ምንድነው إثم ነው ወንጀል ነው አለ። ስለዚህም አጉል ጥርጣሬ ላይ ልንርቅ ይገባል ማለት ነው። ጥርጣሬ ሲበዛ መጥፎ ነው። ያው ቀጣይ ሐዲስ አንድ የመጥፎ ጥርጣሬ እንትን እንየው። عن أبي هريرة رضي الله عنه قال جاء رجل من بني فزارة إلى النبي صلى الله عليه وسلم። አባ ሁረይራ ምን አሉ? جاء رجل من بني فزارة አንድ ሰው መጣ إلى النبي صلى الله عليه وسلم ወደ አላህ መልእክተኛ ወደ ነብዩ صلى الله عليه وسلم فقال إن امرأتي የኔ እኮ ባለቤቴ ولدت ወለደች غلاما أسود ጥቁር ልጅ ወለደች አለ። إن امرأتي የኔ ባለቤቴ ሚስቴ ولدت ወለደች غلاما أسود ጥቁር ልጅን ወለደች። فقال النبي صلى الله عليه وسلم አያቸው የነብዩ ጥበብ ምን አሉት? ልክ እንዲህ ሲላቸው هل لك إبل አንተ ግመል አለህ እንዴ አሉት። قال نعم አዎን አላቸው። قال فما ألوانها የግመልህ ከለሯ ከለሮች ወይም ደግሞ ከለሯ ምንድን ነው አሉት። قال حمر ቀይ ናቸው አለ። قال فهل فيها من أورق فهل فيها ከነሱ ውስጥ ከግመሎች ውስጥ من أورق أورق አለ ዳልቻ አሉት። قال إن فيها لورقا أو ከነሱ ውስጥ እኮ ምን አለ ዳልቻ አለ አሉት አላቸው። قال فأنى أتى ذلك ታዲያ ይህ ከየት መጣ አሉ። ግመል ቀይ ከሆነ ይህ ዳልቻው ከየት መጣ አሉ። قال أن يكون نزعه عرق ምናልባት نزعه ገመድ ጎትቶት ይሆናል። عرق ዘሩ ጎትቶት ይሆናል። ከቅድሚያው ማለት ሲወለድ ያንተ አባት አያት ቅድሚያ ምናምን አለ አይደል? ከዛ ዘሩ ጎትቶት ይሆናል ይሄ እንደዚህ ዳልቻ የሆነው አላቸው። قال وهذا عسى أن يكون نزعه عرق ታዲያ ልጅህም እኮ ከቅድሚያቱ ተጎትቶ ይሆናል ጥቁር የሆነው አሉት ነብዩ صلى الله عليه وسلم። ሰው ምን ነበረ? ቀይ ናት፣ ይሄ ጥቁር ልጅ ምንድነው ሆነ ጥቁር ከሆነ ሰው በቃ ምናልባት ጥርጣሬ ነው። አሁን ዝሙትም ሰራች አላለም እዚህ ጋር ሐዲስ ላይ امرأتي ولدت غلاما أسود ሚስቴ ጥቁር ልጅ ወለደች። አሁን አለ እኮ አሁንም እኮ ቀይ ከሆኑ ጥቁር ከተወለደ እንዴት ወይም ደግሞ ሁለቱም ጥቁር ሆኖ ቀይ ከመጣ እንዴት ቀይ ይላል። አንዳንድ አለ በሽታ ያለበት አለ። እንደዚህ ላ እንዲህ መሆን የለበት። ነብዩ ግመል ቀይ ከሆነ ይሄ ዳልቻው ከየት መጣ? አሃ እሱማ እኮ أن يكون نزعه عرق ከዘሩ ማለት ነው። ከቅድም ከበፊት ከተወለዱት ዘሩ ጎትቶት ይሆናል፣ ከነዛ የተገኘ ይሆናል። አባት ማን ጋር ሊመስል ይችላል? አያትየው ሴትየው አያትየው ሊመስል ይችላል። አያትየው አባትየው ሊመስል ይችላል። ወይ በሱ በኩል ወይ በሷ በኩል አንዳንዴ ወደዛ መልኩ ራሱ ይጠጋል። ምክንያቱም መሰረቱ ከላይ ነው። ይሄ ውስጡ ጥርጣሬ የነበረውና وهذا عسى أن يكون نزعه عرق ምናልባትም እኮ ይሄ ዘሩ ጎትቶት ይሆናል። ይሄም ልጅ ጥቁር የሆነው የአንተ የቅድመ ጥቁር ይኖራል ወይ በሷ በኩል የሆነ ጥቁር ያ ጎትቶ። ረሱል ሰለላሁ ዐለይሂ ወሰለም ይሄንን በሚናገሩ ሰዓት ላይ ይህ ሰውዬ ምንድነው የሆነው? በጣም ነበር ያለው፣ ራሱን አረጋጋ። ፈቀነዐ الرجل بهذا القياس المستقيم። ይህ ሰው በዚህ ቅያስ ነብዩ ግመል አለ አሉት። አዎ። ምን አይነት color ነው? ቀይ ነው። ከነሱ ዳልቻ አለ? አዎ። ከየት መጣ ዳልቻው ሲሉ ከአያቱ ምናምን ከቅድመው ምናምን ዘሩ ጎትቶት ሲላቸው ምናልባት ያንተም እኮ ለዚህ ነው ሲሉት ልክ ይህንን ቅያስ አምጥተው ሲነግሩት ይህ ሰው ተረጋጋ። وزال ما في نفسه من خواطر ውስጡ ያለው ችግር ምን አለ ተወገደለት ማለት ነው። አሁን እዚህ ላይ ምን የለም? ይሄ ላይ ግርፋት የለም ማለት ነው። ግልጽ ነው። እዚህ ጋር ግርፋት የለም። ለምንድን ነው ሚስቱን እንዲህ እንዲህ አለ? ግርፋትም የለም መረጋገምም የለም። ሰራች አላለም። ምንድን ነው ያለው? ባለቤቴ ጥቁር ልጅ ወለደች ነው ያላቸው። በቃ የሆነ ጥርጣሬ ውስጡ ነገር መጣበት። ያኛው ግን ጥርጣሬ ነው እንዴ ሰርታለች አለ አንደኛው። ቀጣዩ ሐዲስ ላይ ምንድን ነው ያለው? ዝሙት ሰርታለች ልጁም የኔ አይደለም ነው ያለው። ይሄ ግን ባለቤቴ የወለደችው ልጅ ምንድን ነው? ጥቁር ነው። ለምን? እሱ ቀይ ስለሆነ። ስለዚህ ጋር ጥንቃቄ ነው። አንተ ጥቁር ሆነ ቀይ ልትወልድ ትችላለች። የለም በቤት አለ አይደል? Color እኮ ይለያያል። አንዳንዱ በጣም ጥቁር ይሆናል። ከየት መጣ ምናምን ትላለህ። ሲታበቃ ከቅድሚያቱ ነው። ከየት መጣ ብለህ ሌላ شك ውስጥ ምናምን ሌላ እንትን እንዳትል ከቅድሚያቱ መጥቷል። እርግጠኛ ባልሆንከው ነገር ላይ ባለቤትህን ስሟን ልታጠፋ ስሟን ልታበላሻት አይገባም። ሰው ደግሞ መጥፎ ነው እንጂ እንዲህ ከተባለ ሸይጣኗ የሸይጣን ተላላኪ ብዙ አለ፣ ቤት አለ፣ ማለያየት የሚፈልግ አለ ይላል። አንተ ነው ነገር እንዴ በደንብ አጣርቷል ይላል። ሰው ከማስታረቅ ይቀነዋል። ሱብሃንአላህ ኸይር ነገር ከመፈጸም ይልቅ ሸር ነገር ይቀነዋል። የሰው ልጅ ማስተካከል ነው። ልክ ነብዩ የተጠቀሙት ቅያስ አለ አይደል? ሐዲስ እንግዲህ የሚያመላክተን የነብዩ ሰለላሁ ዐለይሂ ወሰለም የማስተማር የመግለጽ ብቃትን ያሳየናል። እንዴት አድርገው የዚህን ሰውዬ ሸክ እንደወገዱት በቃ የሚያሳምን ነገር ተጠቀሙ። በሚያሳምን ሁኔታ ገባ አይደል? በሚያሳምን አንዳንዱ ዝም ብሎ እንትን ይላል። አንዴ ኡስታዝ አንዱ من بعدي اسمه አሕመድ ነው የሚለው ስለ ዒሳ እያወራ ከኔ በኋላ አሕመድ የተባለ ነብይ ነው ሙሐመድ እኮ አላለም ብሎ ይከራከረዋል አቡ ሀይደር። አሁን ይሄ ሰው ነብዩ ሰለላሁ ዐለይሂ ወሰለም እኔ አምስት ስም አለኝ ብሎ ይሄን ቢያስረዳው ሐዲስ አልረዳው ምን ያህል። ስለዚህ በመጣበት ነው አቡ ሀይደር የሚሄድበት። እነሆ ድንግል ትጸንሳለች ስሙንም አማኑኤል ትለዋለች አለ። ማን ነው አለው። ኢየሱስ ነው አለ። አይ እዚህ ጋር እኮ አማኑኤል ነው ያለው። አይ የኢየሱስ ሌላ ስሙ አማኑኤል ነው አለ። የኛም የነብዩ ሰለላሁ ዐለይሂ ወሰለም ሌላ ስማቸው ሙሐመድ ሌላ ስማቸው ማን ነው? አህመድ ነው ብሎ እዚሁ እንደዚህ በቃ አንዳንዱ በመጣበት በ logic ከመጣ በ logic ትመጣበታለህ ማለት ነው። ምክንያቱም እስላም ጋር ለሁሉም ነገር ምን አለ? መፍትሄ አለ፣ መልስ አለ። ለምን ከተባለ ከአላህ በኩል የመጣ ቀጥተኛ ዲን ስለሆነ ለሁሉም ነገር እንግዲህ እስልምና የተወው ነገር የለም። በባልና ሚስት መካከል ይሄ ነገር ቢከሰት እንዴት ነው ይሄን ነገር መፍትሄ ሊመጣ የሚችለው? ጥርጣሬ ላይ ገብቶ ጥርጣሬው ደግሞ በእውነተኛ ላይ የቂን ላይ ደርሶበት ከሆነ አብሮ መኖር አይችልም። ሚስቴ ዝሙት ሰርታለች እያለ የቂን ኖሮ ነብዩ ሰለላሁ ዐለይሂ ወሰለም ተውብት አሉት። ውሸት ከሆነ ከባድ ነው እንዲህ ነው ብሎ ነግሮት የዱንያ ቅጣት ከአኺራ አንጻር ይሄ ነው ብሎት ነግሮታል። አይ በጭራሽ ብሎ ከዛ በኋላ ያ ሁሉ ግሳጼ ያ ሁሉ ምክር መክሮት በጭራሽ እውነቴን ነው ካለ ራሱን ላይ እኮ እርግማን አድርጎ እሷም በራሷ ላይ እርግማን አድርጋ በአላህ ላይ ምላ ምን ብላ ምለው ከሆነ በኋላ መፍትሄው ምንድነው? በኢስላም እነዚህ ሰዎች እስከ መጨረሻው ድረስ ላይገናኙ ምን ይሆናሉ? ይለያያሉ። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በዚህ መልኩ እንዲለያዩ አደረጓቸው። ሁለተኛውም ሐዲስ ይህን ሲመጣ እንዲለያዩ ያደርጉት። ሶስተኛው ላይ ግን ጥርጣሬ ስለሆነ ጥርጣሬውን ያወጡለት ተለያይ አላሉት። በቃ ሄዶ ሚስቴ እውነትም እውነቷን ነው በቃ የኔ ልጅ ነው ብሎ ውስጡ እንዲረጋጋ አደረጉት። ዛሬ ግን አልሐምዱሊላህ ጥርጣሬ ከመጣ ደግሞ ዘመኑ ምን አለ ዲኤንኤ እናላል። አዎ ዝባል ጥርጣሬ ውስጥ ግባ እያልኩ አይደለም፣ እንደው እንትን ካለ ግን በዚህ መልኩ ነው ሲመጣ ጥቁር ከሆነ ከላይ ከዘር ተመዘዋል ነው፣ ነብዩም ሰለላሁ ዐለይሂ ወሰለም وهذا عسى أن يكون نزعه عرق ብለውታልና በዚህ መልኩ ነው። باب إلحاق النسب ወደ ዘር ማስጠጋት የሚሉትን ሐዲስና ጠቅላላ ማለት ነው አምስት ሐዲሶች አሉ። ኢንሻአላህ በሚቀጥለው ፕሮግራም እናያለን። هذا وصلى الله على نبينا محمد وعلى آله وصحبه وسلم። السلام عليكم ورحمة الله وبركاته።